ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎቻችንን አሁን ይዘንላችሁ ቀርበናል። በቅድሚያም አንኳሮችን እናስቀድምላችሁ። ከካሳ ክፍያ ጋር በተያያዘ የሚነሱ ጥያቄዎች በአግባቡ አለመስተናገዳቸው ምን አይነት ችግሮችን እየፈጠሩ ነው የሚለውን ይዘንላችኋል። በዝርዝር እናስቃኛችኋለን። በሕይወት ያሉና የሌሉ እንዲሁም ከሀገር የሸሹና ተጠርጣሪዎች ንብረት እንዲወረስ የሚደነግገው ሕግ እያነጋገረ ነው። ለመሆኑ አዲሱ የንብረት ውርስ አዋጅ ምን ምን አዳዲስ ጉዳዮችን ይዟል? ይህንንም የምናስቃኛችሁ ይሆናል። ከ900 በላይ የንግድ ፍቃድ ስረዛን ጨምሮ ከ108 ሺህ በላይ የንግድ ድርጅቶችና ነጋዴዎች ላይ እርምጃ ተወሰደም። እርምጃውን የትኛው የመንግስት አካል ወሰደ፣ ለምን ተወሰደና እነማን ላይ ተወሰደ በሚለው ጉዳይ ላይም ተጨማሪ መረጃ ይዘንላችኋል። ሌላኛው የቢዝነስ አንኳር መረጃችን ደግሞ የዓለም ጤና ድርጅት እንዲቀነስ ያስታወቀው የ400 ሚሊዮን ዶላር ዓመታዊ በጀት ቅነሳ ማነጋገሩንና ዛሬ ተግባራዊ ይደረጋል ተብሎ ሲጠበቅ የነበረው አወዛጋቢው የትራምፕ የታሪፍ ውሳኔ ለአንድ ወር የመራዘሙ ዜና ለዛሬው በምዕራፍ 2 የገበያ ዜና እወጃችን ከምትሰሟቸው አበይት ዜናዎቻችን መካከል ይገኙበታል። አብራችሁን ስትዘልቁ እነዚህንና ሌሎች ትኩስ የቢዝነስ መረጃዎችን የምትሰሙ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ወደ ዝርዝር መረጃዎቹ እንለፍ። በካሳ ክፍያ የሚነሱ ጥያቄዎች ምላሽ አለማግኘታቸው ችግር እየፈጠሩ ነው ተባለ። የጸጥታ ስጋት በመንገድ ወሰን ክልል ውስጥ የውሃና መብራት መሰረተ ልማቶች እንዲሁም ንብረቶች በወቅቱ አለመነሳት በስራው ላይ ፈተና እየሆነበት እንደሚገኝ የኢትዮጵያ መንገዶች አስተዳደር አስታውቋል። ለፕሮጀክቶቹ መጓተትና መቋረጥ የጸጥታ ችግር፣ የካሳ ክፍያ፣ ወቅታዊ የውጭ ምንዛሬ እጥረትና የግብአት አቅርቦት በተለይ ሲሚንቶ፣ ነዳጅና የመሳሰሉት መንገዶች አስተዳደሩን እየፈተኑ መሆናቸው ተገልጿል። የአስተዳደሩ ሕዝብ ግንኙነት ቡድን መሪ አስራት አሰሌ የፕሮጀክቶቹ አፈጻጸም ውጤታማ እንዲሆን ከፌዴራል እስከ ታችኛው እርከን የሚገኝ የመንግስት መዋቅር እንዲሁም ወሳኝ የሚባሉ ሁሉም ባለድርሻ አካላት ሚናቸውን በአግባቡ አለመወጣታቸው ሌላኛው ፈተና ነው ብለዋል። የክልሎች የከተማ አስተዳደሮች ለካሳ ክፍያና ሌሎች ስራዎች በቅንጅት ከመስራት አንጻር ፍላጎት አለመኖር ከሚነሱ እክሎች ውስጥ ይመደባሉ ማለታቸውን አህዱ አስነብቧል። መንገዶች በአገልግሎት ብዛት በመጎዳታቸውና ለትራፊክ እንቅስቃሴ ምቹ ባለመሆናቸው ጥገና ለማድረግና ለማስፋፋት አዳዲስ መንገዶች እንዳይገነቡ ተቋሙን እየፈተኑ መሆናቸውም ተገልጿል። በሞት የተለየም ሆነ ከሀገር የሸሸ ተጠርጣሪ ንብረት እንዲወረስ የሚደነግግ አዋጅ ሊጸድቅ መሆኑ ታወቀም። ምንጩ ያልታወቀ ንብረትን በተመለከተ ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆንም ንብረቱ እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ እንደሚያደርግ ተገልጿል። በአዲሱ የንብረት ማስመለስ አዋጅ በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስን አዋጅ እንደሚያካትት የተገለጸ ሲሆን ይህም ተጠርጣሪው በሞት ቢለይም ወይም ከሀገር የሸሸ ቢሆንም ንብረቱ እንዲሁ የሚቀር ሳይሆን እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ይደረጋል ሲል የፍትህ ሚኒስቴር አስታውቋል። የጸደቀው የንብረት ማስመለስ አዋጅ ተፈጻሚ ሲሆንም ምክንያታዊ ያልሆኑ ክሶች እንዳይመጡ ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ እንዲያስረዳ እድል የሚሰጥና በፍርድ ቤት ትዕዛዝ ብቻ ተፈጻሚ እንደሚሆንም ተነግሯል። አዋጁ አንድ ግለሰብ በቅን ልቦና ባለማወቅ ንብረቱ ህገወጥ መሆኑን ሳያውቅ የገዛ ቢሆን ንብረቱ እንዳይወረስ ተገቢውን ጥበቃ የሚሰጥ ነው ተብሏል። በአዋጁ ላይ በተደነገገው መሰረትም ህገወጥ ንብረት በማፍራት የተጠረጠረ ሰው ያለደረሰኝ በሰውም ሆነ በሌሎች ያስረዱኛል ባላቸው ማስረጃዎች ጥፋተኛ አለመሆኑን ማስረዳት የሚያስችል መመሪያ እንዳለውም ተጠቅሷል። አዋጁን ለማስፈጸም ከተለያዩ ሀገራት ጋር በትብብር የሚሰራ ሲሆን ንብረቱ ኢትዮጵያ ቢሆንም በውጪ ሀገራት በህገወጥ መንገድ የተገኘ መሆኑ ከተረጋገጠ ለማስመለስ የሚሰራበትም ነው ተብሏል።
ከ900 በላይ የንግድ ፍቃድ ስረዛን ጨምሮ ከ108 ሺህ በላይ የንግድ ድርጅቶችና ነጋዴዎች ላይ እርምጃ ተወሰደም። በ2017 በጀት ዓመት 6 ወራት ጊዜ ውስጥ ብቻ ህገወጥ ተግባራትን ሲፈጽሙ በተገኙ ከ108 ሺህ በላይ የንግድ ድርጅትና ነጋዴዎች ላይ አስተዳደራዊና ህጋዊ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። እነዚህ የንግድ ድርጅቶችና ነጋዴዎች ከውጭ ምንዛሬ ማሻሻያው ሂደት ጋር ተያይዞ ያለአግባብ ለመበልጸግ ሆን ተብሎ በሸማቹ ላይ ተገቢ ያልሆነ ውዥንብር በመፍጠር ምርት በመሰወርና ዋጋ እንዲንር በማድረግ ላይ የተሳተፉ ህገወጦች መሆናቸው ተገልጿል። ከፌዴራል እስከ ታችኛው እርከን ያለውን የንግድ መዋቅር በማነቃነቅ በተደረገ ከፍተኛ ርብርብም ከሐምሌ 22 ቀን 2016 ዓ.ም ጀምሮ እስካሁን ባለው ሂደት በጥቅሉ 108,311 የንግድ ድርጅቶችና ነጋዴዎች ላይ እርምጃዎች መወሰዳቸውን በሚኒስተሩ የሀገር ውስጥ ንግድና የሸማቾች ጥበቃ መሪ ስራ አስፈጻሚ ሊቁ በነበሩ ተናግረዋል። ከነዚህም ውስጥ 55,094 የሚሆኑ ድርጅቶቻቸው የታሸጉ ሲሆን 51,269 ደግሞ ማስጠንቀቂያ የተሰጣቸው፣ 932 የንግድ ፍቃድ ስረዛና እንዲሁም 1016 የሚሆኑት ላይ ደግሞ እስራትና የገንዘብ ቅጣት የተጣለባቸው መሆኑን ከአህዱ ጋር በነበራቸው ቆይታ አብራርተዋል። 400 ሚሊዮን ዶላር ዓመታዊ በጀት ሊቀንስ እንደሆነ የዓለም ጤና ድርጅት ገለጸ። ተቋሙ የበጀት ቅነሳ አደርጋለሁ ያለው የአሜሪካ ፕሬዝዳንት ዶናልድ ትራምፕ አሜሪካን ከዓለም ጤና ድርጅት ማስወጣታቸውን ተከትሎ ነው ተብሏል። ይህ የተባለው የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም የድርጅቱ ዓመታዊ የቦርድ ስብሰባ ላይ መስሪያ ቤታቸው ስለሚያከናውናቸው ተግባራት ሪፖርት ባቀረቡበት ወቅት ነው። ስለ በጀት ቅነሳም ለመጪዎቹ 8 ቀናት በሚቆየው የጄኔቫው የአባል ሀገር ስብሰባ ላይ ቀርቦ ውይይት እንደሚደረግበትም የሮይተርስ ዘገባ ያመላክታል። ለመጪው ዓመት ታቅዶ የነበረው በጀት እስከ 5.3 ቢሊዮን ዶላር እንዲቀነስ የቦርዱ ስራ አስፈጻሚ ሀሳብ ቀርቧል ብሏል። አሜሪካ የዓለም ጤና ድርጅትን ከ14 እስከ 18% በጀት ትሸፍን እንደነበር የሚታወቅ ሲሆን ከአሁን በኋላ ግን የድርጅቱ ስራ በነበረበት ሊቀጥል እንደማይችልም ተገልጿል። የተወደዳችሁና የተከበራችሁ ወደ ሌላኛው ዝርዝር መረጃችን አለፍን። ዛሬ ተግባራዊ ይደረጋል ተብሎ ሲጠበቅ የነበረው አወዛጋቢው የትራምፕ የታሪፍ ውሳኔ ለአንድ ወር መራዘሙ ተሰምቷል። አሜሪካ በሜክሲኮና ካናዳ ምርቶች ላይ ጥላው የነበረችው የ25% የግብር ታክስ ከሀገሪቱ መሪዎች ጋር በተደረሰው ስምምነት ለ30 ቀናት መራዘሙን ትራምፕ ተናግረዋል። ሁለቱ የካናዳ ጠቅላይ ሚኒስተር ጀስቲን ትሩዶ እና የሜክሲኮ ፕሬዚዳንት ክላውዲያ ሺንባም ትራምፕ የኢሚግሬሽንና የአደንዛዥ እጽ ዝውውርን ለመቆጣጠር ባቀረቡት ጥያቄ መሰረት የድንበር ማስከበር ጥረቶችን ለማስከበር ተስማምተናል ሲሉ ተደምጠዋል። ካናዳ የተደራጁ ወንጀሎችን፣ የፌንታኒል ኮንትሮባንድና ህገወጥ የገንዘብ ዝውውርን ለመዋጋት ከአሜሪካ ጋር በጋራ ለመስራት ስትስማማ፣ ሜክሲኮ በበኩሏ የህገወጥ ስደትና የአደንዛዥ እጽ ፍሰትን ለመግታት 10,000 የሚጠጉ ወታደሮቿን በሁለቱ ሀገራት ድንበር ላይ እንዲሰማሩ ከስምምነት መድረሳቸው ተመላክቷል። በዚህም ትራምፕ በሁለቱ ጎረቤት ሀገራት ላይ ጥለውት የነበረው የ25% ታሪፍ ውሳኔ ተግባራዊነት ለአንድ ወር ማራዘማቸውን ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ለሰዓቱ ያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜን ተመኘንላችሁ።